የተሰጠው ተስፋ ይሄ መቅድመ ወንጌል የሚባለው ምዕራፍ 3።
ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። የሁለት ዘፋኞች ወግ በሚል የማካፍለው ይህ ሁለተኛውና የመጨረሻው ክፍል ነው። በመጀመሪያው ክፍል ስለ ሳሙኤል አበበ የዘፈን ሙከራና በፍጥነት መመለስ አይተን በዚያ ውስጥ ዘፈን talent ሊሆን ቢችልም ዘፈን ለክርስቲያን ከስራዎች የሚያማርጡትና የሚመርጡት ስራ አለመሆኑን አይተናል። እንዲሁም ጌታን ስንከተል ለምን እንደምንከተለው በማወቅ መከተል እንዳለብን አይተናል። ዛሬ ሁለተኛዋን እንመለከታለን። ሁለተኛዋ ዘሪቱ ከበደ ናት። ስለ ዘፈን በሚል ርዕስ ዘለግ ያለ መጣጥፍ አቅርባ በህንጸት ገጽ ላይ ተለጥፎ ለአንባቢያን ቀርቦ ነበር። ህንጸት የሚያስተናግዳቸው እና ለአማኙ ማህበረሰብ የሚያስተዋውቃቸው ወይም የሚያቀርባቸው አንዳንድ ጉዳዮች ዋናውን ሳንከፍል ወለዱን እየቀፈቀፍን እንድንኖር የሚደረግ በትልቅ ወለድ የምንበደረው ብድር ይመስለኛል። ስለዚህ ብዙ አላብራራም። ይህንን የዘፈንን እና ዘፈናምነትን ጉዳይ ስለጻፍኩበትም መጽሐፍም ጭምር ስለጻፍኩበት ስለተናገርኩበትም ይህ ጉዳይ እየቆየ ማገርሸቱ ደግሞ እንደማይቀር አውቃለሁ። ወደፊትም በሌላ ሰው እንደገና መነሳቱ አይቀርም። ይህ ጉዳይ አንዳንዴ ግርሻ ከዋናው በሽታ እንደሚከፋው የከፋ ነገርም ሊነሳ ይችላል። ዘፈን ሌላው ድጣማ የቁልቁለት መንገዳችን ነውና እንደገና ስለዚህ ጉዳይ ማሰባችንና መነጋገራችን የማይቀር ነው። ከመጣጥፉ ውስጥ ጎላ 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 ብለው የታየኙን አንኳር ሀሳቦች ብቻ ነው እያነሳሁ እይታዬን በጥቂቱ እዚህ የማካፍለው። ጌታን ስላገኘችበት ከባቢና ሁኔታ ስትጽፍ እንዲህ ብላለች። ከሰፊው አማኝ ማህበረሰብ ጋር በቶሎ እንዳልቀላቀል ከልክሎኝ የቆየውም ዋና ምክንያት ይኸው ነበር። ጌታን መቀበል የቻልኩት ቤተ ክርስቲያን ጠፍ ብላ ባገለለቻቸው ሙዚቀኞች በኩል ነበር ብላለች በጽሁፏ። ያንን ከባቢና ሁኔታ ትክክል አድርጋ እንድትቀበልና ሰፊው አማኝ ብላ ከጠራችው ማህበረሰብ ጋር አርቋት እንድትቆይ አስገድዷታል። ያ ከባቢ ጌታን ያወቀችው በኤልያስ መልካ አማካኝነት መሆኑን በኤልያስ መልካ የቀብር ስነ ስርዓት ላይ ኤልያስዬ በማንም ያልተመረዘ ያልተከለሰ ኢየሱስን ስላሳወቅከኝ አመሰግንሃለሁ ብላለች። ጌታ ራሱን በምንም መንገድ ያሳውቃል። በምንም መንገድ ይታወቀን እርሱን ማወቃችን ድንቅ ነገር ነው። ይህ አዲስ ፍጥረትነት ነው። ጌታን ያወቀችበት ያ ከባቢ ግን ሰፊው አማኝ ያለችውን ማህበረ ክርስቲያን እንዳታውቅ አፍኖ አቆይቷታል። እንዳትቀላቀልም አግዷታል። የጌታን መንገድ እንድትጠይቅ ሰፊ አውድ አልሰጣትም እንጂ ግን ዳግም የተወለደ አማኝ ያለው የክርስቶስ ልብ ለሁላችንም የሚመሰክርልን ምስክርነት አለ። ስለ ጌታ የነገራት ሰው ወይም የነገሯት ሰዎች ከቤተ ክርስቲያን የራቁ፣ የተገለሉ፣ የተወገዙ ወይም የተወገዘ ሙያ ስራ ውስጥ ዘፋኝነት ማለት ነው። እዚያ ስራ ውስጥ የሚገኙ በመሆናቸው ወይም በእርሷ ቋንቋ ቤተ ክርስቲያን ጠፍ ወይም የጠፉ ማለት ነው ብላ ባገለለቻቸው ሰዎች በኩል ነው። የእሷ ማህበር ያ ነው። ከዚያ ውጭ ያለውን አላወቀችም። ከጌታ ጋር ያስተዋውቋት ሰዎች ራሳቸው ከሰፊው አማኝ ሰፊው አማኝ ከሚባለው አማኝ የራቁ ስለሆኑ ያለችበትን ትክክል፣ እነሱ የወጡበትን ያንን አካል ደግሞ ስሁት አድርጋ አይተዋለች። ምናልባት ከጌታ ቤት ተወግዘው የወጡት ወይም ራሳቸው ቀድመው ራሳቸውን ያገለሉት ራሳቸው ሰዎቹ ሰፊው አማኝ ለሚባለው፣ ክርስቲያን ለሚባለው አማኝ ያላቸው አመለካከት ጤናማ ሊሆን እንደማይችል ቢያንስ ቢያንስ መገመት እንችላለን። ከገፋ ደግሞ፣ ገፋ ካለ ደግሞ ቂመኛ አመለካከት እንዳላቸው ማሰብም ይቻላል። ዮናስ ጎርፌ በመጽሐፉ ቤት ያጣው ቤተኛ መጽሐፉ የቤተ ክርስቲያንን መጋቢዎችና መሪዎች ግብዞችና አላዋቂዎች እያለ ያለ ልክ ኮንኗል። ከሰፊው አማኝ የራቀው የጠባቡ አማኝ አመለካከትም ልክ እንደዚያ ነው። ዘፈንን የሚያወግዝ ሰው ግብዝና አላዋቂ ነው ለዚያ ሰው። መሆን የነበረበት ጤናማው አካሄድ ግን ያንን የነበረችበትን ትንሽ ህብረት መለካት የነበረባት በሰፊው አማኝ ወይም በአዲስ ኪዳኗ ቤተ ክርስቲያን እንጂ የክርስቶስን አካል ቤተ ክርስቲያንን በዚያ በነበረችበት የዘፋኞች የመጽሐፍ ቅዱስ ጥናት ቡድን ወይም ህብረት መሆን አልነበረበትም። ዛሬም እንደዚያ የሚያደርጉ ስላሉ ነው ይህንን የምለው። ዛሬም እንደዚያ የሚያደርጉ ቤተ ክርስቲያንን ከራሳቸው ጠባብ ቡድን ተነስተው የሚገመግሙና የሚለኩ አሉ። በጽሁፏ መጨረሻም እዚያ ላሉት የተወችው ቃል አለና ይህ የሚያሳየን እዚያ ላሉትም የተወችላቸው አመለካከት መሆኑን ነው። የአሁን አመለካከቷ መሆኑንም ነው። ባለፈው ስለ ሳሙኤል ስናገር ይህንንም ሀሳብ አንስቼ ነበር። አሁንስ ዝም ብሎ ተመለሰ ሳሙኤል ወይስ አመለካከቱን ቀየረ የሚለውን ጥያቄ ጠይቄ ነበር። ይህ አመለካከቷ አሁንም እንዳለ መሆኑን ነው የሚያሳየው ለእነዚህ ሰዎች የተወችላቸው መልእክት። በመጨረሻ ያንን እንመለከታለን። ትንሽ ህብረት የትልቁን መልክ አያሳይም ማለት አይደለም፣ ሊያሳይ ይችላል። ግን ትንሹ የትልቁን መልክ የሚያሳየው የትልቁ አካል በመሆን ነው እንጂ አፈንግጦ በመውጣትና ስሞታና ክስ በማቅረብ አይደለም። ትንሹ የትልቁን መልክ የሚያሳየው በትልቁ ውስጥ የትልቁ አካል በመሆን፣ የትልቁ set subset በመሆን ነው የትልቁን መልክ ማሳየት የሚችለው። አሁን ሰፊው አማኝ ካለችው አካል ጋር ምን ያህል እንደተቀላቀለች ወይም በምን ያህል ርቀት ራሷን እየጠበቀች እንደሆነ ወይም እንደምትጠብቅ አልነገረችንም። በምንም መንገድ ወደ ጌታ ስንመጣ የጌታ አካል ሰፊው አማኝ የተባለው ወይም ቤተ ክርስቲያን መሆኗን መርሳት የለብንም። ለዘሪቱ ያለኝ የኔ የግል ምኞት በእውነት የአካሉ ጤነኛ ብልት ሆና እንድትቀጥል ነው። በሰፊው አማኝ መካከል ድርሻዋንና አገልግሎቷን እንድትወጣ ነው። በጽሁፏ ሌላ አንቀጽ ውስጥ እግዚአብሔር በሙዚቀኞች መካከል ራሱን ከተቋማዊው አካሄድ ውጭ ሲገልጥና በእነርሱም ሊከብር ሲፈልግ ብላለች። እንዳልኩት አንኳር አንኳር ነጥቦችን ነው የምወስደው ብያለሁ። አንኳር ሀሳቦችን ነው የምወስደው። ጠቅላላውን ጽሁፏን በህንጸት ገጽ ላይ ማግኘት ይቻላል። ተቋማዊ የምትለዋን ቃል ሳነብ ቆም ብዬ እንድል አድርጋኛለች። ከሰፊው አማኝ የራቁ ዘፋኞች ብቻ ሳይሆኑ ዘማሪዎችም ፈንገጥ ሲሉ ወይም ፈንገጥ ማለት ሲያምራቸው የሚጠቀሙባት ሀረግ ናት ይቺ ተቋማዊ የምትለዋ ቃል። ለዚያ ነው ቆም እንድል ያደረገችኝ። ተቋማዊ ስትል ቃሉን ስላላብራራችው ወይም ስላልተረጎመችው ቤተ ክርስቲያንን ማለቷ ነው ብሎ መውሰድ ይቻላል በቀላሉ። ተቋማዊ እና የተደራጀ ሃይማኖት ወይም organized religion የሚሏት ነገር ከሙዚቃ ጋር ተጠላልፋ በመጀመሪያ የተጠቀሰችው እስከማውቀው ድረስ በዘማሪ ዶክተር ደረጀ ከበደ ነበር፣ በማቴቴስ መጽሔት ባደረገው ቃለ ምልልስ።
ከዚያ በኋላ ወደ ዓለማዊ የሙዚቃ ሙያ የገቡት ሁሉ በስሱም በወፍራሙም ቃሉን ተቀባብለውታል፣ ተጠቅመውበታል። ሲጠቀሙ ግን ተቋማዊ እና የተደራጀ ሃይማኖት የሚሉት ቤተ ክርስቲያንን በመኮነን ነው። እውነቱ ግን መደረግ የነበረበት ቤተ ክርስቲያንን ተቋማዊ ብሎ መውገር ሳይሆን በዚያ ፈንታ ቃሉ የሚከለክለውን እንዳልከለከለ ዘፈንን በወግና በአእምሮ ስነ መለኮቱንም ቋንቋውንም ተንትኖ ማቅረብ ቢሆን የተሻለ ነበር። እንደ ቤት ያጣው ቤተኛ በስሜታዊ መወራጨት ሳይሆን በሰከነ ስነ ልቦናና በሰከነ ስነ መለኮት ዘፈን የተወገዘ ሳይሆን የተወደደ መሆኑን በማቅረብ በምንም አይነት መንገድ ስነ መለኮቱንም መጽሐፍ ቅዱሳዊ እውቀቱንም ይጠቀም፣ ግን ዘፈን በመጽሐፍ ቅዱስ ያልተኮነነ፣ የጸደቀ፣ የተደገፈ መሆኑን በማቅረብ መሆን ነበረበት። ቤተ ክርስቲያንን በመውገር ሳይሆን። ተቋማዊ አካሄድ ሲባል መጀመሪያ የሚጠይቀው ማን ነው? የት ጋ ሆኖ ነው? በምን ሙያ ውስጥ ሆኖ ነው ቤተ ክርስቲያንን የሚኮንነው ብዬ ነው የምጠይቀው። ያ ከሳሽ ወይም ያቺ ከሳሽ በቃሉ ውስጥ ሆነውና በቃሉ መሰረት ነው ቤተ ክርስቲያንን ከመስመር ወጥታለች፣ ወደ መስመሯ ትግባ የሚሉት፣ ወይስ የእነሱ አካሄድ እንደ ቃሉም እንደ ሃይማኖትም እንደ ትውፊቱም ስላልሆነና ቃሉ ስለሚኮንነው፣ የቃሉ ባለአደራ ደግሞ ቤተ ክርስቲያን ስለሆነች ገና ለገና ቤተ ክርስቲያን ታወግዘኛለች ወይም አውግዛኛለች ተብሎ ነው ኩነናው? ወይስ ራሳቸውን ለማጽደቅ ብለው ከመከላከል ይልቅ የመጀመሪያ መክሰስ እያደረጉ ነው? በመጀመሪያ መተኮስ ይሻላል ብለው ነው የክስ ፋይል የሚከፍቱት? በ military ቋንቋ preemptive strike ይሉታል። አስቀድሞ ተኩሶ ማክሸፍ፣ ቀድሞ መትቶ ማበላሸት ማለት ነው። ያንን ለማድረግ ነው ይመስላል። በሌላ አንቀጽ እንግዲህ በዚሁ መረዳት ሙዚቃዊ አርቲስትነትም እንደ ማንኛውም ተግባርና ፍላጎት በእግዚአብሔር ቃል ሊመዘንና እግዚአብሔርን ደስ የሚያሰኝ መሆን አለመሆኑ ሊፈተሽ የሚገባው ነው ብላለች። በመጽሐፍ ቅዱስ ውስጥ ዘፈን የሚባለው ነገር እግዚአብሔር ተመልኮበታል። በሚባለው ነገር፣ ዘፈን በሚባለው ነገር እግዚአብሔር ተመልኳል። ይህንን እናውቃለን። ግን ያ ዘፈን የተባለው ነገር ይዘቱ ምንድን ነው? እውነት የአምልኮ ነው ወይስ አይደለም? እውነት ስለ እግዚአብሔር ነው የሚናገረው ወይስ እግዚአብሔር ስላልሆነ ሌላ ነገር ነው የሚናገረው ብለን ብንጠይቅ ስለምን እንደሚናገር ለማወቅ ብዙ ምርምር አይጠይቅም። እዚህ ሙዚቃዊ አርቲስትነት ብላለች። ይህ የሚሰመርበት ሀረግ ነው። በመጣጥፉ መጨረሻ የደጋገመችውን ይህንን ሀሳብ ዘፈንን በቅንፍ ሙዚቃዊ ጥበብ ስትል በማስቀመጧ ይሄ ሙዚቃዊ ጥበብ፣ ሙዚቃዊ art፣ ሙዚቃዊ አርቲስትነት የምትለው ዘፈንና ዘፋኝነት ነው። በእኔ መረዳት ሙዚቃዊ አርቲስትነትና ዘፋኝነት ይለያያሉ ብዬ አስብ ነበር። ዘፋኝ አርቲስት ነው። አርቲስት ሁሉ ግን ዘፋኝ አይደለም ባይ ነኝ። ይሁን እንጂ በጸሐፊዋ ሚዛን ሁለቱም በቅንፍ እንደ ተመሳሳይ ሆነው ስለተቀመጡ ለጊዜው እንደዚያ እንውሰዳቸው። መጽሐፍ ቅዱስ ስለ ሙዚቃዊ አርቲስት ሳይሆን፣ ስሙን ብንለውጠውም ግብሩ ያው ስለሆነ ስለ ዘፈንና ዘፋኝነት ነው በአውግዞት የሚናገረው፣ አውግዞ የሚናገረው። ዘፈንን በአውግዞት ቃሉ ከተናገረበት ሌላው ሰው ዘፋኝም ይሁን መጋቢ፣ ሙዚቀኛም ይሁን ሰባኪ መጽሐፍ ቅዱስን ጠቅሶ ሊያጸድቀው የሚችልበት ጠንካራም ለስላሳም መሰረት የለውም።
ሊኖረውም አይችልም። ቃሉ ቃል ነዋ። ይሄ የተጻፈው ቃል የእግዚአብሔር ቃል ነዋ። ሌላው ሙዚቃዊ አገልግሎታችን የስጋ ስራ ሳይሆን በዓለም ላይ ብርሃንና ጨው በመሆን የምንኖርበትን ህብረተሰብ ከፍ ባለው እውቀትና ጥበብ የማነጽና የመገንባት እድልን የሚሰጠን መንፈሳዊ አገልግሎት እንደሆነ አምነን ብላለች። ሁለት ሀረጎች ላይ እናስምር። እዚህ ሙዚቃዊ አገልግሎታችን የስጋ ስራ ሳይሆን፣ የስጋ ስራ የሚለው ይያዝልኝ፣ የማነጽና የመገንባት እድል የሚሰጠን መንፈሳዊ አገልግሎት እንደሆነ፣ መንፈሳዊ አገልግሎት የሚለውንም አስምሩበት። የስጋ ስራ መንፈሳዊ አገልግሎት ብላለች። ሙዚቃዊ አገልግሎት ከላይ በተመለከትነው አካሄድ ወይም በስተመጨረሻ በቅንፍ ውስጥ ግልጽ አድርጋ ሙዚቃዊ አርቲስትነትን፣ ዘፈንን አቻ ቃል ካደረገችበት አካሄድ አንጻር ካየነው ዘፈን ነው። ሙዚቃዊ አገልግሎት ዘፈን ነው። እንግዲህ ዘፈንን ወይም ሙዚቃዊ አገልግሎትን የስጋ ስራ አይደለም ከተባለና አገልግሎት ያው መንፈሳዊ አገልግሎት ተብሎ ክርስቲያናዊ ካባ ከተደረበለት ችግር ውስጥ ነው ያለነው። ጎበዝ፣ ችግር ውስጥ ነን። ሙዚቃዊ አገልግሎት የስጋ ስራ ሳይሆን ሙዚቃዊ አገልግሎት ነው ከተባለ ቃሉን እየቀለበስነው ነን። ለዘፈን የምንሰጠው ትርጉም መጽሐፍ ቅዱሳዊ ሳይሆን ህዝባዊ እንዲሆን እያደረግነው ነን። ቃሉ ስሜታችንን እንዲከተል እያደረግን ነን፣ ስሜታችን ቃሉን በመከተል ፈንታ። እዚህ ላይ ልዩነቱን ልብ ብለን እንይ። ሙዚቃዊ አገልግሎታችን የስጋ ስራ ሳይሆን መንፈሳዊ አገልግሎት ነው ነው ያለችው። ቃሉ ደግሞ ዘፋኝነት የስጋ ስራ ብሎ ነው የፈረጀው። እንደገና ጥቅሱን እንመልከት። ገላትያ ምዕራፍ 5 ከ19 እስከ 21 ያለውን፣ የስጋ ስራም የተገለጠ ነው ይልና፣ የስጋ ስራ ይልና የስጋ ስራዎች ያላቸውን ይዘረዝራቸዋል። የመንፈስ አገልግሎት አይደለም ያለው፣ መንፈሳዊ አገልግሎት አይደለም ያለው፣ የስጋ ስራ ነው ያለው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው። አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የስጋ ስራ ነው ወይስ መንፈሳዊ አገልግሎት? እንዴት ሆኖ በምን መንገድ ነው ሙዚቃዊ አገልግሎታችን ወይም ዘፈናችን መንፈሳዊ አገልግሎት የሚሆነው? ይህንን ነው ቃሉን እየቀለበስነው ነን ያልኩት። ቃሉ የሚለው አንድ ነገር ነው። እኛ የስጋ ስራ የሚለውን ወስደን ለውጠን መንፈሳዊ አገልግሎት ስንለው ይህ ቅልበሳ ነው፣ የቃሉ ቅልበሳ። ሙዚቃዊ አገልግሎታችን የስጋ ስራ ሳይሆን መንፈሳዊ አገልግሎት ነው ስትል መንፈሳዊነቱ የቱ ጋ ነው? ይዘቱ ነው? አገልጋዩ ነው? ተገልጋዩ ነው? ቦታው ነው? ሁኔታው ነው? ምኑ ነው ዘፈንን መንፈሳዊ አገልግሎት የሚያደርገው? ትርጉሙ በስሜትና በልማድ ነው? ልማድ ስል ይህንን ነገር ላስምርበት። እዚያ ያሉ ሰዎች፣ እዚህ ያለነው ሰዎች ወይም ሰፊው አማኝ ወይም ወንጌላዊው አማኝ ዘፈንን በቃሉ ሳይሆን በልምድ የምንተረጉመው ነው የሚመስላቸው። በልምድ የምንተረጉመው። ራሷም እንደዛ ነው የተረዳችው። ምክንያቱም ይህንን ጉዳይ ስትናገር እንደዚህ ብላለች። በወንጌላውያን አማኞች ዘንድ ዘፈንን በተመለከተ ያለው አመለካከት ከመጽሐፍ ቅዱሳዊነቱ ይልቅ ልማድ ላይ የተመሰረተ ይመስላል። በቅዱስ ቃሉ ላይ ግልጽ የሆነ ሙሉ ኩነኔ የሌለበትን የሙዚቃ ጉዳይ እንደ ጽድቅ መመዘኛ አድርጎ መውሰዱ ተገቢ ያልሆነ ብቻ ሳይሆን ፍትሕ የጎደለው ሆኖ ይሰማኛል ነው ያለችው።
ስለዚህ እዚህ ያለነው ሰዎች ሙዚቃን ወይም ዘፈንን የምንረዳው በልማድ ላይ ተመስርተን እንደሆነ ነው ያለችው። ይመስላል ነው ያለችው። ጥሩ ነው ይመስላል ማለቷ። ዘፈንን በተመለከተ ያለው አመለካከት ከቃሉ ይልቅ ልማድ ላይ የተመሰረተ ይመስላል። ይሄ የዮናስ ጎርፌ ድኩም ሐሳብም ነው። ይሄ ሐሳብ መጽሐፉ በቃሉና የዮናስ ጎርፌ መጽሐፍ በቃሉና በቃሉ ብቻ እንደተመረኮዘ ተናግሮ ግን በቃሉ ውስጥ በግልጽ የተጻፈውን ትውፊትና ልማድ ነው ይለዋል። እዚህም ተመሳሳይ ነገር ነው እየተስተጋባ ያለው። በቅዱስ ቃሉ ላይ ግልጽ የሆነ ሙሉ ኩነኔ የሌለበትን የሙዚቃ ጉዳይ ብላለች። ላይ ካየነው ከገላትያ 5:21 በተጨማሪ ዘፈን ወይም ዘፋኝነት በግሪክ ኮሞስ ወይም ኮሞይስ ሁለት ቦታዎች የተጻፈበትን ብናይ፣ ከገላትያ 5:21 ተጨማሪ ሁለት ጥቅሶችን ራሱ ይህ ቃል የተጻፈበትን ብናይ፣ ሮሜ 13:13 በቀን እንደምንሆን በአገባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅንዓት አይሁን ይላል። ዘፈንና በቀን መመላለስ ወይም በብርሃን መመላለስ አብረው አይሄዱም። አንደኛ ጴጥሮስ 4:3 የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ይላል። ያለፈው ዘመን አኗኗር ተብሏል። ዘፈን የአሕዛብ ፈቃድ ተብሏል። ይህ ልማድ ላይ የተመሰረተ ነው ወይስ በቃል ውስጥ የተጻፈ ነገር ነው? አሁን ያነበብኩት ይህ ያልተኮነነ ጉዳይ ነው? በእውነቱ አይደለም። የተኮነነ፣ የተከለከለ፣ የተወገዘ ነገር ነው። ዮናሳዊ ቋንቋ ቢሆንም አመለካከቷን ጨብጦ የያዘ የፍልስፍና ዘርፍ ይመስላል ይህ ጉዳይ። እውነት የወንጌላውያን አማኞች የዘፈን አቋም ልማድ ላይ የተመሰረተ ነው ወይስ በቃሉ ላይ? ልማድ ላይ ከተመሰረተማ ልማዳችንና ባህላችን እኮ ዘፈንን አፍቃሪ ነውና ዘፈናም መሆን ነበረብን። ይህ ፍትህ የጎደለው ሆኖ ይሰማኛል ያለችው ጉዳይ በእውነት በልማድ የተበየነ ብያኔ ነው ወይስ ቃሉ ለሚያወግዘው ነገር መታዘዝ ነው? ነገሩስ ኩነኔ የሌለበት የሙዚቃ ጉዳይ ነው ወይስ ዘፈን ነው? ዘፈናምነት ነው? እውነት ዘፈን፣ ዘፈናምነት ኩነኔ፣ ዘፋኝነት ኩነኔ የለበትም? በቃሉ አልተከለከለም፣ አልተኮነነም? ስለ ዘፈን ምንነት ወንጌላዊው አማኝ የሚለው የሰማችው ይሄ ሰፊው አማኝ ካለችው ከራሱ ከሰፊው አማኝ ነው የሰማችው? ስለ ዘፈን ወንጌላዊ አማኝ የሚለውን ነገር የሰማችው ከራሱ ከሰፊው አማኝ ነው ወይስ ከሰፊው አማኝ ኮብልለው ከወጡት ከነዚያ ነው? የትርጉሙ ምንጭ ግልጽ ነው። ኮብልለው የወጡቱ እነሱ የሰጧት ትርጉም የሌላው ትርጉም መለኪያ ተደርጎ የተወሰደ መሆኑ በግልጽ ይታያል። በግልጽ ይታያል። ስህተቱም ቀደም ሲል እንዳልኩት እዚህ ላይ ነው። እነሱ በሰጧት መነጽር ነው ሰፊውን አማኝ ያየችው። የምፈራው ዛሬም በዚያ መነጽር እያየች እንዳይሆን ሰፊውን አማኝ። ከዚህ መጣጥፏ የምረዳው አሁንም ያ መነጽር እንዳልወለቀ ነው። አሁንም ሰፊውን አማኝ በዚያ መነጽር እያየችው ሳይሆን አይቀርም። ስትቀጥል ይህን ጉዳይ ሳነሳ ለዘፈን ጥብቅና ልቆም ፈልጌ አይደለም፣ እኔ አሁን ዘፋኝ አይደለሁም ብላለች። ለዘፈን ጥብቅና አልቆምም እና ልቆም አልፈልግም እና እኔ አሁን ዘፋኝ አይደለሁም በጣም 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 የገዘፉ የውሳኔ ቃላት ናቸው። አሁን የሚለው ቃል ለአሁንና ለሁሌ ይሁን ወይም የአሁን የመረዳት ልክ ይሁን ግልጽ ባይሆንም ከጠቅላላው መጣጥፍ ውስጥ እንደ አሎሎ የከበዱ የምላቸው ቃላት ናቸው እነዚህ ቃላት። ስለዚህ ይህ መጣጥፍ አንዲት ዘፋኝ ከዘፋኝ ለዘፋኝ ስለ ዘፋኝ ወደ ዘፋኝ የጻፈችው አይደለም ማለት ነው። ይህን ጉዳይ ሳነሳ ለዘፈን ጥብቅና ልቆም ፈልጌ አይደለም ብላ ጥብቅና እየቆመችም ነው። የጽሁፉ ሀሳብ ጥብቅና አይደለም ማለት የሚያስችል ምንም ነገር የለበትም። ሰፊው አማኝ ተብጠልጥሏል። ዘፈን ሙዚቃዊ art ተብሎ መንፈሳዊ ተደርጓል። ወንጌላዊው አማኝ ቃሉን መረዳት የተሳነው በመሆኑ ዘፈንን የተረጎመው ከልማድ ተነስቶ መሆኑን ተነግሯል። የሙዚቃ አርቲስቶቹ ወይም ዘፋኞቹ ወይም ጥበበኞቹ ተደንቀው በዚያው መንገዳቸው እንዲጠበጥቡ ተመክረዋል። ይህ ጥብቅና ካልተባለ ጥብቅና ምንድን ነው? ስትቀጥል እኔ እንደተረዳሁትና መገንዘብ እንደቻልኩት ዘፈን በዋናነት ኃጢአት ሆኖ የሚጠቀስበት የገላትያ 5:21 አውድ የሚያመለክተው ቅጥ ያጣና ልከኝነት የጎደለውን የሕይወት ዘይቤ በሙዚቃ ውስጥ መግለጽን ነው ብላለች። ገላትያ 5:21 ቅጥ ያጣ ፈንጠዝያ የተባለበትን ወይም የተባለለትን አካሄድ ወይም አተረጓጎም ግቡን ስናይ፣ ግቡን ስናጠና ሌላው ዘፈን ሁሉ ማለትም ቅጥ ያላጣው ፈንጠዝያ እንዲጸድቅ የተፈለገ ይመስላል። ቅጥ ያጣው ይከልከል ይወገዝና ቅጥ ያላጣው ደግሞ ይፈቀድለት የሚል ይመስላል። ይህ ደግሞ ትርጉሙ ይለወጥ ተብሎ እስከ መጽሐፍ ቅዱስ ማህበር ጽሕፈት ቤት ድረስ የተሄደበትና የ1997 አዲስ ትርጉም ዘፈን የሚለውን ቃል በሙሉ ከአዲስ ኪዳን ውስጥ ለቅሞ ጠርጎ ወደ ቆሻሻ መጣያ የጣለበትና በሌሎች ለዘፈናሞች በሚመቹ፣ በማይጎረብጡ፣ በማይቆረቁሩ ቃላት የተለወጠበት አካሄድ ነው። ይህ ቃላት ለውጥ በመጀመሪያ በጋዜጠኛ ጳውሎስ ኞኞ በኋላም በሙዚቀኛ ዮናስ ጎርፌ ጥያቄና ምናልባት ሙግት የቀረበበት ነው። ዮናስ ይህንን የራሱን እርምጃ ተናግሮታል። ጳውሎስ ኞኞ ግን ከምን መነሻና ግፊት ሊያቀርብ እንደቻለ አናውቅም። በሕይወትም ስለሌለ ሊነግረን አይችልም። በጊዜው የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ ከነበሩት ከአቶ ሚሊዮን በለጠ ጋር በዚህ ጉዳይ ላይ ተጻጽፈን ነበር። መጽሐፌን በምጽፍበት ወቅት እንዝፈን ወይስ እንዘምርን በጻፍኩበት ወቅት ለምንና እንዴት ቃሉ ከዘፈን ዘፋኝነት ቅጥ ያጣ ፈንጠዝያ እንደተለወጠ የመጽሐፍ ቅዱስ ማህበሩንም ጸሐፊውንም የጊዜውን ዋና ጸሐፊም የትርጉም ክፍሉንም ጠይቄ መልስ አላገኘሁም። እስካሁንም መልስ አላገኘሁም። በዚያ ክፍል ዘፈን በዋናነት ኃጢአት ሆኖ የሚጠቀስበት የገላትያ 5:21 አውድ የሚያመለክተው ቅጥ ያጣና ልከኝነት የጎደለው የሕይወት ዘይቤ በሙዚቃ ውስጥ መግለጽን ነው ስትል ቅጥ ያጣ የሚለውን ቃል ቃል በቃል ነው የወሰደችው። ይህ አካሄድ ከላይ እንዳልኩት ዘፈንን ቅጥ ያጣና ቅጥ ያላጣ ብለን ሁለት ቡድን እንድንከፍል ያበረታታናል። ይህኛው የተከለከለው ያኛው ደግሞ ያልተከለከለው ነው ብለን list አውጪ እንድንሆን፣ list አውጪው ማን መሆኑን አናውቅም እንጂ list ማውጣት ሊኖርብን ነው ማለት ነው። ዝርዝር በቃል ውስጥ እንደተገለጠው ግን ዘፋኝነት የዘፈን ተግባር ነው፣ የዘፋኝ ተግባር ነው። ትርጉሙም ግልጽ ነው። ዘፈን ወይም ዘፋኝነት የሚለው ቃል ገላትያ ውስጥ ብቻ አይደለም የተጻፈው፣ ደግሞ በሁሉም ቦታዎች የተጻፈበት አውድ ከስጋ ስራ ጋር እየተቆራኘ ነው። በተለይ በገላትያ መልእክት ዘፈን ወይም ዘፋኝነት ብቻ ሳይሆን እርሱን የሚመስሉ ሁሉ ናቸው የስጋ ስራ የተባሉት። እርሱን የሚመስሉ ሁሉ። ዘፈን የሚለው ቃል ደግሞ እዚህ ኮሞስ የተባለው ቃል ብቻ ሳይሆን በአዲስ ኪዳን ውስጥ ብቻ ሌሎች ቃላትም አሉ፣ በግሪክ ቋንቋ ማለት ነው። ወደ 7 የተለያዩ የግሪክ ቃላት ዘፈን እየተባሉ በአማርኛ ተተርጉመዋል። ይህኛው ቅጥ ያጣና ልከኝነት የጎደለው የህይወት ዘይቤ በሙዚቃ ውስጥ መግለጽ የተባለው ካልተፈቀደ ወይም ከተከለከለ ሌላው ይፈቀዳል ወይም ይፈቀድ አይከልከል ማለት ነው? ከሆነ በምን ሂሳብ? ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው የተባለውስ? የሚመስል ከተባለ ቅጥ ያላጣው ቅጥ ያጣውን ቢያንስ በቅርጹ በዘፈንነቱ አይመስለውም? መንፈሳዊ ባለመሆን ወይም የመንፈስ ፍሬ ባለመባሉ አይመስለውም? በዓለማዊነቱ አይመስለውም? በሌላ አንቀጽ በቅዱስ ቃሉ ላይ ግልጽ የሆነ ሙሉ ኩነኔ የሌለበትን የሙዚቃ ጉዳይ እንደ ጽድቅ መመዘኛ አድርጎ መውሰዱ ተገቢ ያልሆነ ብቻ ሳይሆን ፍትሕ የጎደለው ሆኖ ይሰማኛል። በዚህም ፍርደ ገምድልነት ብዙዎች እንደተጎዱ አውቃለሁ ብላለች። ይህ ከላይም የጠቀስኩት ሀሳብ ነው። እዚህ ሌላኛውን ነጥብ ነው፣ ሌላኛውን ገጽታ ነው የማወሳው። በመጀመሪያ የሙዚቃ ወይም የዘፈን ጉዳይ የጽድቅ መመዘኛ ሆኖ አያውቅም። አንድ ሰው ስለዘፈነና ስላልዘፈነ አይደለም የሚጸድቀው ወይም ከጽድቅ የሚጎድለው። በመጽሐፍ ቅዱስ ትምህርት መሰረት በሮሜ ምዕራፍ 3 23 እስከ 24 ድረስ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ነው የመጽሐፍ ቅዱስ ትምህርት። የሙዚቃ ወይም የዘፈን ጉዳይ የጽድቅ መመዘኛ ሆኖ አያውቅም። ይህ ትልቅ ስህተት ነው። ስህተት። በዘፈን አካባቢ ላሉ ሁሉ ዘፈን ትልቅ ጉዳይ በመሆኑ ሌላው ቀርቶ የጽድቅ መስፈሪያ እንኳ እንደሆነ ሁላ ይታሰባል። ይህ ጎዶሎ ትምህርት ነው። ጎዶሎ ትምህርት። ደግሞስ የመኮነኑና የመለኪያውና መስፈርቱ የማን ነው? የቃሉ ወይስ የራሳችን? የሙዚቃ ወይም የዘፈን ጉዳይ ኩነኔ የሌለበት መሆኑን የሚለካው ወይም መሆኑ ራሱ የሚለካው በእርሷ ወይም በእኛ ስሜት ነው? ይሰማኛል ነው ያለችው። ይሰማኛል፣ ፍርደ ገምድልነት እንደሆነ፣ ፍትህ የጎደለው እንደሆነ ይሰማኛል ነው ያለችው። ተገቢ ብቻ ሳይሆን ፍትህ የጎደለው ሆኖ ይሰማኛል። ጽድቅን የሚያህል ኩነኔን የሚያህል ግዙፍ ረቂቅ በይሰማኛል ነው የሚለካው? በእኛ ስሜት ነው የሚለካው? ፍርደ ገምድልነት የሚያሰኘውስ ተለዋዋጭና ተተካኪ ሕሊናችን ነው ወይስ የማይለዋወጠው ቅዱስ የምንለው ቃሉ ነው? ልብ ማለት ያለብን ወይም መርሳት የሌለብን ቃሉ የተጻፈው በባህል ዳራ ውስጥ መሆኑን ነው። አይሁድ ባህል ነበራቸው። ባህሉ በሃይማኖታቸው ላይ ሊሰለጥን ይችላል፣ ወይም ሃይማኖቱ ዲበ ባህል ወይም ልዕለ ባህል ሊሆን ይችላል። ወደ ክርስትና ስንመጣ ክርስትና ባህል ቀያሪነት የመጀመሪያ ግቡ አይደለም። ውስጥ ሲቀየር፣ አዲስ ፍጥረት ሲኮን አካልና አእምሮ ያንን የውስጥ ወይም መንፈሳዊ ለውጥ ይከተላል። የአካባቢና የባህል ለውጥ ከዚያ በኋላ ይከተላል። ቢሆንም የባህል ለውጥ የክርስትና የመጀመሪያ ግብ አይደለም። ባህል ዘፈንን ሊቀበል ወይም ላይቀበል ይችላል። ባህሉ የተቀበለውን ሃይማኖቱ ካልተቀበለው ለምን አልተቀበለም ብለን መጠየቅ እንችላለን እንጂ ለስሜታችን ወይም በይሰማኛል ኮናኝና ፍርደ ገምድል ነው ልንል አንችልም። ምክንያቱም ሃይማኖቱ ከስሜታችን ያለፈ ሕግና ትምህርት አለው፣ አስተምህሮ አለው። ማንኛውም ሃይማኖት አለው አስተምህሮ። እኛ ደግሞ መጽሐፍ ቅዱስ የምንለው መጽሐፍ አለን። በሌላ አንቀጽ ስለ ኢየሱስ በምናቧ ያየችውንም አካፍላለች። ኢየሱስ በባህላዊ ትርኢት ቢገኝ እንደሚያጨበጭብ ወይም ሰርግ ላይ ቢገኝ እንደሚዘፍን አስባለች። ይህ የምናብ ነገር ደግሞ ከስሜት ወይም ከይሰማኛልም ያለፈ አደገኛ ነገር ነው። ምናልባት የዘረዘረችውን ብለጥጠው ብዘረጋው እስክስታም ሲወርድ በምናቧ ሳታየው የቀረች አይመስለኝም። በሂሳብና በስታቲስቲክስ ውስጥ በሌሎችም ትምህርቶች አለ፣ extrapolation የሚሉት የስሌት አካሄድ አለ። ያ ስሌታዊና ሂሳባዊ ሳይንስ ነውና በብዙ እርግጠኛ የሆነ መዳረሻ አለው። እንደዚያ ባለ ስሌት ኢየሱስ ይህን ያደርግ ነበር የምንለው ግን ምናባችንን ከሆነ እንስትና እናስታለን እንጂ እውነትን አናጋራም። ኢየሱስ እንዲህ ሊያደርግ ይችል ነበር የምንለው ነገር፣ በምናባችን ያየነው ነገር እንደ ደካማ ማስረጃ እንኳ አድርገን መቀበል አንችልም፣ ማቅረብም አንችልም። እናስተውል። የምናውቀው ኢየሱስ የምናባችን ኢየሱስ ሳይሆን በቃል ውስጥ የተገለጠው ኢየሱስ ነው። እኛ በቃል ውስጥ የተገለጠውን ኢየሱስ ተረድተን ነው እኛን እኛነታችንን እሱን እንዲመስል የምናሰለጥነው እንጂ እኛን አይተን፣ ዘመናችንን አይተን፣ ዙሪያችንን አይተን፣ አካባቢያችንን አይተን ኢየሱስ እኛን እንዲመስል ለማዳ አናደርገውም። እኛ ሰርግ ባየን ቁጥር ሄደን እስክስ የምንል ከሆነ ኢየሱስም እኛን ይመስል ሄዶ አታሞ እየደለቀ እስክስታውን ያወርደዋል ማለት ስህተት ነው። እንዲህ የመሰሉ አተረጓጎሞች በስነ አፈታት ሕግ ሰጊጎተ ቃል የሚባለው ስህተት ነው። Eisegesis ይባላል። የራሳችንን ሀሳብ ወደ ቃል ውስጥ እናስገባና እንስግና ያንን ምኞታችንን ማንበብ ማለት ነው። ብዙ የዘመናችን የስህተት ትምህርቶች ይህንን ነው የሚያደርጉት። የራሳቸውን የምናባቸውን ነገር፣ የፈጠሩትን ነገር ቃሉ ከዚያ ጋር የሚመሳሰል የሚቀራረብ ነገር ይፈልጉና እዛ ውስጥ ያስገቡትና እዛ ውስጥ ያነቡታል ያልተጻፈውን የራሳቸውን ነገር። ዘሪቱ በ2016 ባደረገችው አንድ ቃለ ምልልስ የእግዚአብሔር ቃል እስካሁን እንዳስተማረኝ ኢየሱስ ሙዚቃ አይጠላም፣ ሰዎች ደስ እንዲላቸው ይፈልጋል፣ እሱ ሰዎች አስቆዛሚ አይደለም ብላለች። ኃጢአት ብቻ ነው የሚጠላው እሱ። አሁን አልበም አውጪ ብባል፣ ስሪ ስባል፣ ቫለንታይን ሂጂና ዲሲ አካባቢ ያሉትን ሰዎች ይፋቀሩ ዝፈኝላቸው፣ አዝናኛቸው ስባል ሄጄ አዝናናለሁ ብላለች። እንስማት።
አሁን ይህ ሀሳቡ አሁን ያነሳሽልኝ ሀሳብ ከሙዚቃ ጋር በተለይ በእኛ ሀገር፣ ወደ ውጭ ሀገር የተለመደ ነው። በእኛ ሀገር ግን clash ያደርጋል።
ሊሆን ይችላል። ግን ምን መሰለህ፣ እኔ እንግዲህ ኢየሱስን መከተልን የጀመርኩት it's in music studio፣ ሙዚቃ ስቱዲዮ ውስጥ ከሙዚቀኞች ነው። እነ ኤልያስ፣ እነ ኢዮብ፣ እነ ዘካርያስ፣ እነ ዘሩባቤል ሲከተሉ አይቼ ነው ኢየሱስን። ከሰው ስለተለዩብኝ ከማውቃቸው ሰዎች የተለዩ ናቸው። የወንድማማች ፍቅር፣ አብሮ የመሆን ፍቅር፣ የሚዛን ልዩነት፣ የህይወት ልዩነት attract አድርጎኝ ነው ወደዛ መንገድ የገባሁት። ያ መንገድ ደግሞ እንድቆፍር እግዚአብሔር አለበት ብዬ ማምነውን፣ ከልጅነት ጀምሮ ማምነውን መጽሐፍ ቅዱስ እንድቆፍርና መንገድን እንዳገኝ አደረገኝ። ስለዚህ ያ ፍለጋ ደግሞ የእውነቱ ከእግዚአብሔር ቃል ውጭ የትም የለም። የእግዚአብሔር ቃል እስካሁን እንዳስተማረኝ ደግሞ ኢየሱስ ሙዚቃ አይጠላም። ሰዎች ደስ እንዲላቸው ይፈልጋል። ሰዎች አስቆዛሚ አይደለም ኢየሱስ። ኃጢአት ብቻ ነው የሚጠላው። ኃጢአት ምክንያቱም ከስርዓቱ ይጋጫል እና ስለሚወደን፣ የሰው ልጆችን ሁሉ ይወዳል። ስለሚወደን በዛ መንገድ እንድንባክንበት አይፈልግም። ስለዚህ በመንገዱ እንድንሄድለት ይፈልጋል። ኃጢአት ይጠየፋል። የሚወዳቸውን ልጆቹን የሚያበላሽበት ነገር አይፈልግም። ኃጢአት በቃ ጠላቱ ነው። ከዛ ውጪ he wants us to be happy፣ ደስ እንዲለን እንድንዝናና ይፈልጋል። ምግብ survive ለማድረግ ብቻ አይደለም የምንበላው እንጂ በታብሌትም መቆየት እንችላለን። ክኒን እየዋጥክ በህይወት ለመቆየት የሆኑ ነገሮች እየወሰድክ፣ የሆነ portion እየወሰድክ መቆየት ትችላለህ። ግን እንደዛ አይደለም ህይወት የምንኖረው አይደል? ቁርሳችንን የሆነ ነገር ዛሬ በሆነ አይነት እንበላለን። በቃ ደስ እንዲለን ማለት ነው ህይወት ስለሆነ። ሙዚቃም it's part of that። ህይወታችን ውስጥ ያለውን ነገር እንገልጽበታለን፣ እንማማርበታለን፣ እንዋደድበታለን፣ እንዝናናበታለን። ስለዚህ እንደሱ የሚል ነገር አላስተማረኝም መጽሐፍ ቅዱስ። የምከተለው ደግሞ እኔ ራሱን ኢየሱስን ነው። ተከተሉኝ ነው ያለው። ስለዚህ
Soundtrack ነው ነው የምትይኝ?
የህይወት soundtrack መንጠቅ ነው። ከሰዎች ህይወት ውስጥ ዜማውን ውበትን መንጠቅ ነው። ይሄ ደግሞ የኢየሱስ ዓላማ አይደለም። ሰዎችን ማዳን፣ ሰዎችን መውደድ ነው የእሱ ዓላማ በቃ። ስለዚህ እኔ እንደሚጋጭ ቢታሰብም እኔ በተረዳሁት መንገድ እግዚአብሔር ባስተማረኝ፣ መጽሐፍ ቅዱስ ባስተማረኝ አይጋጭም።
አይጋጭም። ስለዚህ አሁን ወደፊት አልበም ሰራለሁ እያልሽኝ ነው?
Definitely, definitely። ማለት
ምን ፕላን አለሽ? Future ሽ?
ፕላን አለኝ፣ ግን የመከተል አንደኛው መልኩ ምንድን ነው? መከተል ነው። መከተል መከተል ነው። አንተ መንገድህን ሁሉ አትገልጥም። እርግጠኛ የምሆንበት ፕላን የለኝም። ሂጂ ባለኝ ነው የሚሄደው። ምክንያቱም ተከታይ ነኝ እኔ። አሁን የኔ መንገድ የለኝም፣ የኔ እቅድ ምናምን የለኝም። ተከታይ ነኝ። አሁን አልበም አውጪ ስባል አልበም አውጪ፣ ይኸው Valentine's Day ስሪ ስባል ሂጂ ዲሲ አካባቢ ያሉት ሰዎች ይፋቀሩ ስባል፣ ጥሩ ጊዜ ያሳልፉ አዝናኛቸው ስባል ሄጄ አዝናናለሁ ነው። እንደዛ ነው። ስለዚህ እቅዴ ውስጥ አለ።
ገባኝ። እሺ።
ያኔ ኢየሱስ አስዘፋኝ እንደነበረ ነው የተረዳችው። ሂጂና ዝፈኝላቸው ስባል ሄጄ አዝናናለሁ ያለችው። አሁን ደግሞ አስዘፋኝ ብቻ ሳይሆን ዘፋኝም ይመስላል በምናቧ ያየችው ኢየሱስ። ይህ ምናቧ እንጂ ቃሉ አይደለም። በሌላ አንቀጽ የሉቃስ 15ቱ ልጅ፣ የጠፋው ልጅ ሲመጣ ስለነበረው ዘፈን፣ ሲመጣ ስለተዘፈነው፣ ሲመለስ ስለተዘፈነው ዘፈን ኢየሱስ ያንን አለማውገዙን ጠቅሳለች። ኢየሱስ በዚያ ምሳሌ ውስጥ ሲናገር ያንን አለማውገዙ፣ ዘፈኑን አለማውገዙ ማጽደቁ ነው ማለት ነው። ዘፈንን አለማውገዙ ዘፈኑን አድንቋል ማለት ነው ነው አባባሉ። ዘፈን በኢየሱስ ምሳሌ ውስጥ መካተቱ ዘፈንን እንድናደንቅና ኢየሱስ እንዳጸደቀው ለማድረግ የሚያደፋፍረን አይደለም። ኢየሱስ በምሳሌው ብዙ ነገሮችን ተናግሯል እና እነዚያን ነገሮች ሁሉ ያጸደቃቸው ናቸው ማለት ነው አይደለም። ዋናው ነጥብ እሱ አይደለማ። ለምሳሌ አምጡና እረዷቸው ስላለው መኮንን ተናግሯል። ማረድን እያጸደቀ ነው ማለት ነው አይደለም። እዚህ የጠፋው ልጅ ምሳሌ ከልጁ መገኘት አስተካክለን ዘፈኑን ለዘፈንነቱ ብለን ካጎላነው ይሄ የተንጋደደ መረዳት ነው። እንደምን ያለ የተንጋደደ መረዳት እንዳለን አመልካች ነው። ሲጀመር ነገሩ ራሱ ምሳሌ መሆኑን ከቶም ሳንረሳው ነው። ይህ ትምህርት አይደለም፣ ትዕዛዝ አይደለም፣ ምሳሌ ነው። ትዕዛዝ እያዘዘ አይደለም ኢየሱስ፣ ምሳሌ ነው እየተናገረ ያለው። የምሳሌው ዋና ሀሳብ ደግሞ ተትቶ ያንን ትተን ጥቃቅኑ ዝርዝር ውስጥ ስንገባ ዋናው ሀሳብ ይጠፋል። የሉቃስ 15 ሶስቱም ምሳሌዎች፣ የጠፋው ድሪም፣ የጠፋው በግ፣ የጠፋው ልጅ፣ ጠፍቶ የተገኙ ነገሮች ምሳሌ ስናይ ዋናው ነገር ዘፈን ሳይሆን፣ ዘፈን ሞገሱ ወይም መነቀፉ ሳይሆን የጠፋ መገኘት ነው። የጠፋ መገኘት በራሱ ያስደስታል። ቀደም ሲል ያየነው የሳሙኤል መመለስ ያስደስታል። የዘሪቱ ከዘፈን መሰናበት ያስደስታል፣ ያስፈነጥዛል። ቅጥ ያላጣ ፈንጠዝያ ያስፈነጥዛል። ቅጥ ያላጣውን ያስፈነጥዛል፣ ያስደስታል። ከዚህኛው ጋር የተቀራረበ በሌላ አንቀጽ የጠቀሰችው አንደኛ ነገሥት ምዕራፍ 1 ቁጥር 40 ላይ የሰለሞን ንግስ ላይ የተደረገውን ዘፈን ነው። እዚህ ላይ ሉቃስ 15 ላይ ኢየሱስ አላወገዘውም ዘፈኑን እንዳለችው፣ እዚያም ደግሞ ይህንን በመጥቀስ የዘፈን ጉዳይ ኃጢአት ቢሆን ኖሮ ነቢይ ልኮ ለምን ዘፈናችሁ ብሎ ለተግሳጽ ነቢይ እንደሚልክ ጽፋለች። መዝፈናቸው ልክ ነው ብሏል እግዚአብሔር፣ ተደስቷል፣ አጽድቆታል ማለቷ ነው። በዚህ ቦታ ዘፈን የተባለው ቃል ራሱ በዕብራይስጡ ዘፈን የሚል አለመሆኑን ብታውቅ ኖሮ ይህንንም ላትጽፍ እንደምትችል እርግጠኛ ነኝ። በየዋህነት ቃልን መጥቀስና በእውቀት መናገር ይለያያሉ።
ቃሉ በዚያ ቦታ ላይ በቀጥታ መለከት ይነፉ ነበር ነው የሚለው እንጂ ዘፈን አይልም። አንዳንድ ትርጉሞች የምንጭ መጽሐፋቸውን ይከተላሉና ለዚያ ሳይሆን አይቀርም ዘፈን ብለው የተረጎሙት። በሌላ አንቀጽ ሌላው ዘፈን የሚለው ቃል እግዚአብሔርን የማምለክ ተግባርን ለመግለጽ ሲውል የሚያሳዩት የመዝሙረ ዳዊት ክፍሎች ናቸው ብላለች። እውነት ነው። ቀደም ሲልም ጠቅሼዋለሁ። ዘፈን እግዚአብሔር ተመልኮበታል ወይም እግዚአብሔር የተመለከባቸው ዜማዎች ዘፈንም ተብለው ተመልክተዋል። ግን ታዲያ ቃሉ ዘፈን መባሉ አይደለም ዋናው ነገር። ይህንን ጉዳይ በእንዝፈን ወይስ እንዘምር መጽሐፌ ምዕራፍ 4 በሰፊው ጽፌበታለሁ። እርግጥ ነው ዘፈን እግዚአብሔር ተመልኮበታል፣ ተመስግኖበታል። ነገሩም ዘፈን መባሉ እውነት ነው። ግን ዘፈን ምንድን ነው ተብሎ ተጠይቆ ያ የተመሰገነበት የተመለከበት ዘፈን መልእክቱና ይዘቱ ምንድን ነው መባልም ይኖርበታል። ጥያቄው መሆን ያለበት ያ ነው። በዘፈኑ የተላለፈው ይዘት ወይም መልእክት ምንድን ነው የሚለው ነው መጠየቅ ያለበት። ያኔ ነገሩ ዛሬ ዘፈንን ዘፈን ብለን የምንጠራበትና የምናውቀው ዘፈን ወይም ውዳሴ አምላክ መሆኑን መረዳት አይከብደንም። ከሁለት አንዱ ነው። ወደ መደምደሚያው አካባቢ ከዚህ በኋላ ዘፈን የኔ ጉዳይ አይደለም፣ የኔ ጉዳይ አይደለም ብላለች። ዘፈንን ሁለት ጊዜ በአጽንኦት እኔ አሁን ዘፋኝ አይደለሁም እና ከዚህ በኋላ የኔ ጉዳይ አይደለም ብላለች ከሆነ ጥያቄ ለምን ስለ ዘፈን ጥበብነትና መልካምነትና ለዘፋኞች ወይም የሙዚቃ ጠበብቶች ላለቻቸው አድናቆትን እንደጻፈች ነው ጥያቄ። ለምን ግልጽ አይደለም። የስንብት ድንጋይ ውርወራ ይሁን ወይም ሙዚቃዊ አገልግሎት፣ ሙዚቃዊ አርቲስትነት ወዘተ ስላለችው ነገር አዲስ የምልከታ አጀንዳ ማስመዝገቧ እንደሆነም ግልጽ አይደለም። ግልጽ አይደለም። ዋናው ነገሯ መደምደሚያው ላይ ያለ ይመስላል። መደምደሚያው ደግሞ ወይ ሆን ተብሎ ወይም ሆን የተባለ መስሎ የተዳፈነ ጉዳይ ነው፣ የተፈነፈነ ጉዳይ ነው። ዘፈን የኔ ጉዳይ አይደለም ብሎ ዘፈንን እያደነቁ ዘፋኞችንም በርቱ፣ ቀጥሉ ማለት አፋፍ ላይ ቆማ በለው ትላለች እንደሚባለው አይነት ነገር ነው። ግልጽ አይደለም። ከስንብት ቃል ይልቅ የማበረታቻ ቃል ነው የሚመስለው። በመጨረሻ ለጥበበኞቹ ብላ የደመደመችው መደምደሚያ በእርግጥም ራሷን ከጎራው አውጥታ እነሱን እንደ ሶስተኛ መደብ ብዙ አድርጋ የለገሰችው መደምደሚያዋና ምክሯ ነው። በሙዚቃዊ ጥበብ ሊገፉ ለሚወዱ ሁሉ ማለት የምፈልገው ብላ ነው የጻፈችው። ዘፈንን በቅንፍ ውስጥ ሙዚቃዊ ጥበብ ስላለችው በዘፈን ሊገፉ ለሚወዱ ሁሉ ያቀረበችው አስተያየት ነው። ዘፈንን ወይም ሙዚቃዊ ጥበብን በልዩነትና እንደ እግዚአብሔር ቃል ለመከወን የሚደረገው ሙከራ ዋጋን የሚያስከፍልና መስዋዕትነትን የሚጠይቅ በመሆኑ ብላለች። ዘፈንን በቅንፍ ሙዚቃዊ ጥበብን ብላ በቅንፍ በመጨረሻው ላይ ስታስቀምጥ እስካሁን ሙዚቃዊ ጥበብ ያለችው ነገር ዘፈን መሆኑን ማረጋገጧ ነው። ስለዚህ ከላይ ሙዚቃዊ ጥበብ፣ ሙዚቃዊ አርቲስት ወዘተ ባለችባቸው ቦታዎች በሙሉ ዘፈን ማለት ነው ብለን ዘፈን በማለት ማንበብ እንችላለን ማለት ነው። ዘፈንን እንደ እግዚአብሔር ቃል ለመከወን ስትል ልክ በብሉይ ኪዳን ዘፈን እግዚአብሔርን ለማምለክ ውሏል እንዳለችው አይነት ዘፈን ማለቷ ነው ወይስ ዘፈንን አሁን ዛሬ ማህበረሰባችን በሚያውቀው መልኩ ነው እንደ እግዚአብሔር ቃል የሚከወነው? ይህ ደግሞ እንዴት ነው ዋጋ የሚያስከፍለውና መስዋዕትነትን የሚጠይቀው? ሲጀመር ዘፈንን አሁን በምናውቀው መልኩና ቅርጹ ለእግዚአብሔር ክብር ማዋል አንችልም። ለእግዚአብሔር ክብር ተብሎ የሚዘፈን ዘፈን የለም። እንደ እግዚአብሔር ቃልና ፈቃድ የሚደረግ ዘፈንም የለም። እርሷ ግን ዘፈንን እንደ እግዚአብሔር ቃልና ፈቃድ ብታደርጉት የሚከለክላችሁ ሕግ የለም ነው ያለቻቸው።
ዘፈንን እንደ እግዚአብሔር ቃልና ፈቃድ ብታደርጉት የሚከለክላችሁ ሕግ የለም ነው ያለቻቸው። ዘፈን እንደ እግዚአብሔር ቃልና ፈቃድ የሚደረግበትን ጥቂት ወይም አንድ ናሙና ብታቀርብልን ሐሳቧን ይበልጥ መረዳት ይቻል ነበር። አላቀረበችልንም። ደግሞም ዘፈንን እንደ እግዚአብሔር ቃልና ፈቃድ ስትል መነሻዋንና መድረሻዋን አልገለጠችልንም። የሚከለክል ሕግ የለም ያለችው ቀደም ሲል በጽሁፏ በገላትያ ምዕራፍ 5 ቁጥር 22 እስከ 23 የወሰደችውን ሐሳብ ይመስላል። ስለዚያ ስትጽፍ እዚያ ገላትያ 5 22 እስከ 23 በተለይም እንደነዚህ ያሉትን የሚከለክል ሕግ የለም የሚለው ክፍል ደጋግሞ በውስጤ ሲሰማኝ አስታውሳለሁ። ለዓመታት በነበርኩበት መንገድ ላይ ይዞኝ የተጓዘውም ይህ ቃል ነበር ብላለች። ግን ያ ቦታ የስጋ ስራ ስለተባሉትና ዘፋኝነትም ስለተጻፈበት ነገሮች ሳይሆን እንደነዚህ ያሉትን የሚከለክል ሕግ የለም የተባለው ዘፈን ወይም ዘፋኝነት በውስጡ ስለተካተተበት ስለ ስጋ ስራ ሳይሆን ስለ መንፈስ ፍሬ ነው የሚናገረው። ግልጽ ነው። የሚከለክል ሕግ የሌለው የመንፈስን ፍሬ እንጂ የስጋን ስራ አይደለም። ዘፈንንማ የሚከለክል ሕግ አለ። የስጋ ስራ ነውና አታድርጉ፣ እነዚህን እና እሱን ከሚመስሉ ራቁ ነው የተባለው። ይህንን የሚከለክል ሕግ አለ እንጂ አለ። እርሷ ግን ዘፈንን ወይም ዘፋኝነትን የሚከለክላችሁ ሕግ የለም ስትል ስልጣኑን ከምን እንዳገኘች ባናውቅም በስልጣን ነው የተናገረችው። ለዚህ ነው ከስንብት ቃል ይልቅ የማበረታቻ ቃል ነው የሚመስለው ያልኩት። ይህ የማበረታቻ ቃል እንጂ የስንብት ቃል አይደለም። እኔ ወጥቻለሁ፣ እናንተ ግን ቀጥሉ፣ በርቱ ማለትም ይመስላል። ለእግዚአብሔር ክብር ተብሎ የሚዘፈን ዘፈን እንደሌለ የተረጋገጠ ሆኖ ስትደመድም መብልና መጠጥና ሌላው ማናቸውም ነገር ሁሉ ለእግዚአብሔር ክብር መደረግ እንዳለበት አሳስባለች። ዘፈንም ለእግዚአብሔር ክብር መሆን አለበት ማለት ነው ይመስላል። ነው ካለበት ዘፈን እግዚአብሔርን ካከበረ ሌላ ሳይሆን መዝሙር ነው ወይም ውዳሴ አምላክ ነው፣ ማህሌት ነው ማለት ነው። ልክ እነ ማርያምና ከኋላ የወጡት ሴቶች በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ እንዳሉት አይነት ልክ እንደዚያ ያለ። እኔም በደመደመችበት ጥቅስ ልጨርስ። እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። አንደኛ ቆሮንቶስ 10:31። እግዚአብሔር ከመባከን እንድንድን በአእምሮ ይባርከን። ከመስመር እንዳንወጣ በቃሉ እውቀት ይባርከን። እያወቅነው እንድናመልከው በመንፈሳዊ መረዳት ይባርከን። አሜን።